ነው ግን decline አድርገዋል እንዴ?
ኧረ እኔ off ነው ያለው። ሲጀመር እንዴት እንደሚገባ ማለት
ያስገባል።
አይነት ታምር ናቸው። አሜሪካ ወድ አይደለም የምትቀጠቅጣቸው።
ኧረ ተው እንዳይጮሁ።
ይህ ቪዲዮ በአንድ ብር ላይ ከተናገሩ ሌሎች ሙስሊም እህት ወንድሞች ለየት ያለ ቪዲዮ ነው። ማለትም በኢትዮጵያ እንደ አንድ ብር አይነት አስተሳሰብ ያላቸው በሚሊዮን የሚቆጠሩ ክርስቲያን ኢትዮጵያውያኖች አሉ። በተለያየ ጊዜ social media ላይ ወጥተው እንደ አንድ ብር አይነት ሀሳብ ባንጸባረቁ ቁጥር ሙስሊም ወንድሞች እየወጣችሁ ልትሳደቡ ነው፣ እየወጣችሁ ልክ ልትገጥሙ ነው፣ እየወጣችሁ እና እንደኛ ሰብአዊ ይሁን ህሊናህ እንዴት ጋዛን አይደግፍም ልትሉ ነው። አያስኬድም እንደዚህ አይነት አካሄድ። በተለይም አንተ እንትን ልጅ፣ አንተ እናትህን እናት ያላችሁ ሰዎች እኔ በጣም ሰቀጠጠኝ። ሙስሊም መሆናችሁን ራሱ እንዴት ነው እንዲህ ሰዎች ሙስሊሞች ናቸው? እንዴት ነው አንድን ሰው በመሳደብና በመቃወም ህሊናህን አስገዛው የሚባለው? የሰው ልጅ በመሳደብና በመቃወም ህሊናው አይሰራም። ህሊናው እንዲሰራ የሚያደርገው የራሱ ህሊና ብቻና ብቻ ነው። አንደኛው ነጥብ ነው። ሁለተኛው ነጥብ ለአንድ ብር ነው መልእክት ማስተላልፈው። እሱ ምንድን ነው? ChatGPT ላይ፣ ኢንተርኔት ላይ ግባና አሜሪካ እንዴት ተመሰረተች፣ Red Indians ወይም indigenous people የሚባሉት እነማን ናቸው፣ ኮሎምቦስ ማን ነው የሚለውን እስኪ search አድርግ። እንደውም ክርስቶፎር ኮሎምቦስ አሜሪካን ያገኘ ነው ይባላል አይደለ? ውሸት ነው። አሜሪካን ምድር ላይ የሚኖሩ ሰዎች ነበሩ። ክርስቶፎር ኮሎምቦስ ነጋዴ ነበረ። በዛ ጊዜ በሚሰሩ እንትኖች መርከቦችና ጀልባዎች ከሀገር ሀገር የሚንቀሳቀስ ነበረ። ሲንቀሳቀስ አጋጣሚ የአሜሪካን ምድር ላይ ደረሰ። እዛ ሲደርስ የሚኖሩ ሰዎች ነበሩ። እጃቸውን እየቆረጠ ወርቃቸውን ይወስድባቸው ነበረ። በጣም በርካታ ንጹሐን ሰዎችን ጨፍጭፏል። እንደውም የምን ጎሳ የሚባሉትን ጨፍጭፏቸዋል። እንደውም ሲሞት አዎ ክርስትናንም የካቶሊክ እምነት ተከታይ ነበር ክርስቶፎር ኮሎምበስ። ካቶሊክንም ለማስፋፋት ሞክሮ ሲሞት ራሱ የካቶሊክ ቤተክርስቲያን አንድ እንትን አንድ በቤተክርስቲያን የሚደረገውን የአቀባበር ስነስርዓት አላደረገችለትም። ምክንያቱም እጁ በደም ተነክሮ ስለነበረ እጃቸውን ይቆርጥ ነበር፣ ወርቅ አምጡ ብር አምጡ እያለ ማለት ነው። እሱን ተከትሎ ለምሳሌ ደቡብ አሜሪካ የሚባሉት ካቶሊኮች ናቸው። ምክንያቱም ይሄ ኮሎምቢያ የሚባለው ራሱ ከክሪስቶፈር ኮሎምበስ ጋር የተያያዘ ነው። ሰሜን አሜሪካ ደግሞ እነ ትራምፕ ያሉበት ደግሞ ይሄ ምንድነው? ፕሮቴስታንቶች ናቸው። ሰሜን አሜሪካን የመሰረቱት ደግሞ ከእንግሊዝ ከአውሮፓ፣ በእርግጥ ክርስቶፈር ኮሎምበስ ጣሊያናዊ ነው፣ ይህም አውሮፓ ነው። ሰሜን አሜሪካን የመሰረቷት ደግሞ የእንግሊዝ ፕሮቴስታንቶች ናቸው። Okay፣ አሜሪካ ምድር በደቡብም ሆነ በሰሜኑ አሜሪካ ላይ ከ16ኛው ክፍለ ዘመን እስከ 20ኛው ክፍለ ዘመን በሚሊዮን የሚቆጠሩ indigenous people በአውሮፓውያን በፕሮቴስታንቶችና በካቶሊክ ክርስቲያኖች ተጨፍጭፈዋል። ለ400 ዘመን በመቶ ሚሊዮን የሚቆጠር ማለት ነው። እንደዛ ጨፍጭፈዋቸውን አሁን ለአሜሪካ የሚባለው ማለት ነው። ስለዚህ አሜሪካ የምትወዱ ወይም ወራሪዋን እስራኤል የምትወዱ፣ በእርግጥ ወራሪዋ እስራኤል አገር ሳትሆን የአሜሪካ ቅጥረኛ ወታደር ነች። Okay፣ ተዋጊ ነች እና ይሄ ነው ታሪካቸው ለማለት ነው። ይህም ብቻም ሳይሆን አንድ ብርን ከመሳደብ በዚህ ሰዓት ኢትዮጵያ ውስጥ የወራሪው አምባሳደር በኢትዮጵያ በሁሉም የፕሮቴስታንቶች የቴሌቪዥን ጣቢያ፣ በሁሉም የፕሮቴስታንቶች YouTube channel ቀርበው ቃለ መጠይቅ እየተደረገላቸው፣ እየተቆለጳጰሱ እየተጸለየላቸው ነው። እግዚአብሔር ዓላማውን ሊያሳካ ነው። እግዚአብሔር የሰራው ስራ ጥሩ ነው። የገዛ ህፃናቶች መሞታቸው፣ የገዛ ጭፍጨፋ እግዚአብሔር ዓላማውን እያሳካ ነው ብለው የሚጸልዩ የሀገራችን ሚሊዮን ፕሮቴስታንቶች አሉ። በነገራችን ላይ የወራሪዋ አምባሳደር በኢትዮጵያ ፈላሻ ሆኖ ጥቁር ሆኖ ነው እንጂ ያመልኩት ነበረ። ነጭ ቢሆን ይሄ ኢየሱስ ነው ብለው ያመልኩት ነበረ። ስለዚህ ስድቡ account አዘጋለሁ ብሎ ማለቱ ሪኩሪ ማለቱ አያስኬድም። ጠንክረን ዱዓ ማድረግ፣ ጸሎት ማድረግ ከቻለን በአረበኛና በእንግሊዝኛ ቪዲዮ በመስራት አሜሪካ ምን አይነት ታሪክ እንዳሳለፈች፣ በሚሊዮን የሚቆጠር ህዝብ ጨፍጭፋ፣ በዓለም ዙሪያ ጨፍጭፋ ጨፍጭፋ የቀራት ደግሞ ጋዛ ነው። ጋዛን ስትጨፈጭፍ ደግሞ መካከለኛው ምስራቅን ለማውደም ወይም ሌላ another አሜሪካ መካከለኛው ምስራቅ ላይ ለመመስረት ወይም የ evangelical የክርስትናን የበላይነት ለማምጣት ህዝብ እየተጨፈጨፈ ነው በማለት በቪዲዮ ወጥታችሁ ድምፅ ሆኑ፣ ከልባችሁ ዱዓ አድርጉ። የዓለም ህዝብ ወራሪዋን እስራኤልን፣ ወራሪዋ አሜሪካን የዓለም ህዝብ ይበቃሻል ብሎ በአንድ ጉልበትና በአንድ እጅ እንዲያስቆማትን ማድረግ ነው እንጂ የኢትዮጵያ ክርስቲያኖች ጋር ቀልድ የለም። እና ደግሞ በዚሁ አጋጣሚ ለኢትዮጵያውያን ክርስቲያኖች የማስተላልፈው መልእክት ምንድን ነው? የጋዛ እናቶች social media ላይ ወጥተው guest አጫውቱን የሚሉት የዓለም ሕዝብ ከኛ ጋር ነው ብለው ያስባሉ። የተጨፈጨፉ ስለሆኑ፣ በግፍ እየተገደሉ ስለሆኑ፣ ሁሉም የዓለም ሕዝብ ሕሊናው ከኛ ጋር ነው ብሎ ስለሚያስቡ ነው እናንተን አስገቡን የሚሉት እንጂ የኢትዮጵያ ክርስቲያኖች ለጋዛ ጥላቻ እንዳላቸው አያውቁም። ትልቁ ችግር ይሄ ነው። ለዛ ነው እና በቻልነው መጠን የገዛ እናቶች ከኢትዮጵያ ክርስቲያኖች guest እንዳይገቡ ግንዛቤ ብንፈጥርላቸው ደስ ይል ነበር። ግን ሁሉም ላይሰሙ ይችላሉ። እና የአፍሪካ ክርስቲያኖች ከአፍሪካ ክርስቲያኖች እና ከህንዶች ምንም ህሊና፣ ስራ፣ ሰብአዊነት አትጠብቁ እህት ወንድሞች ለማለት ያክል ነው።